ሰላም የተወደዳችሁ ቤተሰቦቻችን፣ በዛሬው ቪዲዮ አብሽ ለስኳር ህሙማን ጤናማ ምግብ ነው ወይ? የስኳር ህሙማን አብሽን መመገብ ይችላሉ ወይ? እንዴት አድርገውስ ቢመገቡ ጤናማ ምግብ ማድረግ ይችላሉ የሚለውን በዝርዝር የምንዳስስ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ብዙ ጥናቶች እንደሚያሳዩት አብሽ ለስኳር ታማሚ ተስማሚ እንደሆነ ያሳያሉ። አብሽ በውስጡ ከፍተኛ ፋይበር ሲኖረው በተለይም soluble fiber ወይም የሚሟሟ የአሰር ወይም የቃጫ አይነት በውስጡ ይዟል። ይህም ሰውነታችን መጠቀም ይችላል ማለት ነው። እንዲሁም የተወሰነ ፕሮቲንም በውስጡ ይዟል። በተለይ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ቢ በተለይም በ folate የበለጸገ ነው። በማዕድናትም እንደ iron፣ ማግኒዥየም እና ማንጋኒዝም ይዟል። አብሽ የ glycemic index ኡ አነስተኛ ሲሆን ከዚህ በማስከተል ደግሞ የሚሰጠውን ጠቀሜታ ምንድን ነው የሚለውን እንመልከት። ለስኳር ህሙማን ምን አይነት ጠቀሜታ አለው የሚለውን እንመልከት። በመጀመሪያ እንግዲህ የተቀመጠው የደም የግሉኮስ መጠንን መቆጣጠር ነው። አብሽ በውስጡ በያዘው soluble fiber የተነሳ ምግብ ከተመገበን በኋላ የተመገብነውን ምግብ በፍጥነት የደም ግሉኮስ መጠን እንዳይጨምር በማዘግየት ከፍ እንዳይል ይረዳል። በተለይም በፍጥነት ወደ ስኳርነት ወይም ግሉኮስነት የሚቀየሩ ምግቦችን የመቀየር ሂደት ለማዘግየት ይረዳናል ማለት ነው። ሌላው እንግዲህ የኮሌስትሮልንና lipid መጠንን ለመቀነስ ይረዳል። የስኳር ታማሚዎች ለልብ ህመም የመጋለጥ እድላቸው ከጤናማ ሰው በ4 እጥፍ ይበልጣል። ታዲያ ኮሌስትሮልና lipid መጠን መጨመር ለስትሮክና ለልብ ህመም የመጋለጥ መንስኤዎች ሲሆን አብሽ የእነዚህን መጠን እንድንቀንስ አስተዋጽኦ ከሚያደርጉ ምግቦች ውስጥ አንደኛው ነው ማለት ነው። ሌላው እንግዲህ ሴሎቻችን ኢንሱሊንን በአግባቡ እንዲጠቀሙ ይረዳል። በተለይም አይነት 2 የስኳር በሽታ ያለባቸው ሰዎች ብዙውን ጊዜ ለ insulin resistance ይጋለጣሉ። ታዲያ አብሽ ሴሎች ወይም ህዋሳቶቻችን ኢንሱሊንን በአግባቡ እንዲጠቀሙ ያስችላል ወይም insulin resistance ችግር ለመቀነስም እንደሚረዳ ጥናቶች ያሳያሉ ማለት ነው። ሌላው ከምግብ በኋላ የስኳር መጠናችንም ከፍ እንዳይል አብሽ ይረዳናል ማለት ነው። አብሽ የስኳር በሽታ አመጋገብ ውስጥ እንዴት ማካተት አለባቸው፣ የስኳር ህሙማን እንዴት ማካተት አለባቸው የሚለውን ደግሞ ብዙውን ጊዜ በሀገራችን አብሽ በዱቄት መልክ ተዘጋጅቶ ተዘፍዝፎ በማሳደር ጠዋት ላይ በጥብጦ መጠጣት ያው ሁሉም ሰው የሚጠቀመው ነው፣ የአብሽን ስናስብ ማለት ነው። ሌላው እንግዲህ ሌላው መንገድ ደግሞ የአብሽን ቅጠል በመክተፍ ምግብ ላይ ጣል በማድረግ መመገብ እንችላለን። ይሄንን የአብሽን ቅጠል ካገኘ ነው በተለይ ምግባችን ውስጥ ጣል ጣል እያደረግን ከትፈን መጠቀም ይቻላል ማለት ነው። ሌላው ከዱቄት ውስጥ በመጨመር በዳቦ መልክ በማዘጋጀት መጠቀም እንችላለን። በተለይም እዚህ ላይ በጣም ሲበዛ ምሬት ነገር ከተሰማን የቀረፋ ዱቄት መጨመርም እንችላለን ማለት ነው። ሌላው ሾርባ ውስጥ ጠብ በማድረግ ጨምረንም መጠቀም እንችላለን። ይሄ ዱቄቱንም ልንችል እንችላለን። ያንንም በማድረግ ሾርባ ውስጥ መጠቀም እንችላለን። ሌላው አብሽን በማብቀል ወይም sprout በማዘጋጀት ከአትክልት ጋር በመደባለቅ ከሰላጣ ጋር መመገብ እንችላለን ማለት ነው። ስለዚህ በእነዚህ መንገዶች በማድረግ የስኳር ህሙማን አብሽን የአመጋገብ አካላቸው ቢያደርጉት ለጤናቸው እጅግ ጠቃሚ ይሆናል። ስለዚህ አብሽን አንዱ የጤናማ ምግብ አካል ማድረግ ይገባናል ማለት ነው። በመጨረሻም እንግዲህ የስኳር ህሙማን አብሽን ስንጠቀም እላዩ ላይ ስኳር ወይም ማር በተለይ ይመራል መምረር ስሜት ስላለው ስኳር፣ ማር ማድረግ አይመከርም ማለት ነው። ከዚህ ይልቅ ቢመረንም የሚሰጠውን ጠቀሜታ ከግምት በማስገባት በባዶ ወይም ደግሞ ትንሽ ምሬቱ እንዲጠፋ የቀረፋ ዱቄት በመጨመር ብንጠቀም የተሻለ ጠቃሚ ይሆናል ማለት ነው። ሁል ጊዜም እንደምንለው ወደ ሆዳችን የምናስገባው እያንዳንዱ ምግብ ጤናችን ወይም የህመም መነሻ ይሆናል። በመሆኑም ለስነ ምግብና ጤና መረጃ ከፈለጉ ይህንን channel subscribe በማድረግ እገዛ ታድርጉልን ዘንድ በአክብሮት እንጠይቃለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታስቧቸውን ሀሳቦች comment ላይ አስቀምጡልን። በቪዲዮ የምናዘጋጅ ይሆናል። ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።